አድማጮቻችን፣ ኤፍኤም አዲስ 97.1 መሰንበቻን ነው እያደመጣችሁ የምትገኙት። ያሳለፍነው ሳምንት ብዙ ኢትዮጵያውያን እንግዲህ ስኬት ያገኙበት ነው። አንደኛው ስኬት ከዚህ ከስነ ልቦና ሕክምና ጋር በተገናኘ ኢትዮጵያዊው የዚህ ስነ ልቦና ሕክምና ላይ ብዙ ስራዎችን እየሰራ የሚገኘው ሰለሞን አበበ የመጀመሪያውን የአውሮፓ የስነ ልቦና ሕክምና ሰርተፍኬት አግኝቷል። በነገራችን ላይ በዚህ በአውሮፓ የስነ ልቦና ሕክምና ሰርተፍኬት ሲያገኝም የመጀመሪያው አፍሪካዊ እንዲሆን አስችሎታል። ለመሆኑ ይህ የመጀመሪያ የአውሮፓ የስነ ልቦና ሕክምና ሰርተፍኬት ምን ማለት ነው? እንዴት አገኘ ይህን ስኬት? እና ተያያዥ ጉዳዮችን አንስተን ሰለሞን አበበ ጋር አጠር ያለ ቆይታ እናደርጋለን። በመስመር ላይ አለ እያሉኝ ነው። ሰላም ሶል፣ እንደምን አለህ?
ጤና ይስጥልኝ ሰለሞን፣ እንደምን ነህ?
አለሁ ይመስገን። ፖላንድ ነበርክ ባለፈው ሳምንት እና እዛ ሆነን ለማውራት ሞከርን። ትንሽ ውጥረት ነበረ እና ስራዎች ስለነበሩ ይመስለኛል። እንኳን ሰላም መጣ ብያለሁኝ። ደስታዬንም ለመግለጽ እወዳለሁ በዚህ አጋጣሚ።
አሜን፣ እግዚአብሔር ይመስገን። እንኳን ሰላም ቆየኸኝ።
ደስ ይላል። እንዳልኩት አውሮፓ የስነ ልቦና ሕክምና ሰርተፍኬትን ያገኘ የመጀመሪያ አፍሪካዊ በሚል እየተጠቀስክም ትገኛለህ። እንደ አጋጣሚ ይህንን ሰርተፍኬት የሰጠው ተቋምም የመጀመሪያው የ psychotherapy በአፍሪካ አህጉር ውስጥ ይህንን እውቅና ለሰለሞን አበበ ሰጥተናል ብሎ በገጹ ላይም ጽፏል እና እንዴት ነው ይህ ስኬት የተገኘው እና ደግሞ ምን ማለት ነው የሚለውን ብትነግረን ደስ ይለናል።
አው ምንድነው መሰለ ሰለሞን፣ እንግዲህ ወደዚህ ደረጃ ለመድረስ ከ8 እስከ 10 ዓመት ሂደት የሚፈልግ ስራ ነው። ስለዚህ እዚህ ደረጃ ላይ ስትደርስ ትልቅ ስኬት እንደሆነ ይታወቃል። ግን አሁንም ውስጥ የሚሰማኝ ነገር አለ። በጣም ብዙ የማናውቃቸው ገና መድረስ ያለብን ነገሮች እንዳሉ ነው እና ብዙ ክፍተቶች አሉብን። ወደፊት ማስተካከል መጨመር ያለብን በተለይ በዚህ በ psychotherapy ሳይንስ ዘርፍ በየጊዜው፣ በየቀኑ፣ በየሰዓታት፣ በየሰከንዱ የሚፈጠሩ አዳዲስ የሆኑ የአካሄዶች ወይም ቴክኒኮች አሉና እነዛን ስታስብ እውነት እኔ አሁን የደረስኩበት ደረጃ ገና ነው፣ ግን ትልቁን chapter ትልቁን ምዕራፍ አሳክቻለሁ በእኔ በኩል።
እንደሚታሰበው እንግዲህ ይህንን ለማግኘት ብዙ ነገሮችን እንዳለፍክ ይታሰባል እና አጠቃላይ ሂደቱ ምን ይመስል ነበረ?
እንግዲህ በዚህ ዘርፍ በተለይ የተለያዩ የ psychotherapy ዘርፎች አሉ። እኔ በተለይ በ positive ወይም transcultural psychotherapy በሚባለው ወይም በአማርኛ አዎንታዊ ወይም ባህል ተሻጋሪ የስነ ልቦና ሕክምና የሚባለው ወይም humanistic psychodynamic ላይ base ያደረገ psychotherapy ወይም የንግግር ሕክምና ዘርፍ ነው። ወደዚህ ጋር ስትደርስ በአንድ ጊዜ ሳይሆን almost መጀመሪያ ላይ መማር ያለብህ ነገሮች አሉ። የ basic course ትማራለህ። ወደ 2 ዓመት አካባቢ ይፈጃል። ከዛ በኋላ European certified psychotherapist ለመሆን እና ወደ 4 ዓመት እስከ 5 ዓመት የፈጅ ትምህርት ትማራለህ። እነዚህን ከተማርክ በኋላ ወደ ላይ ወደ አሰልጣኝነት ደረጃ ለመድረስ ደግሞ ተጨማሪ ትምህርቶችን ትወስዳለህ። አዳዲስ training ኦችን ወይም ስልጠናዎችን መውሰድህን፣ ተጨማሪ ትምህርት ላይ መሆንን የሚያረጋግጡ ነገሮች በየጊዜው እየተከታተሉ ይሄዳሉ። ምክንያቱም የሰው ልጅ ላይ ስለምሰራ፣ የሰው ልጅ መጎዳት ስለሌለበት በአውሮፓ ደረጃ ይህንን ዘርፍ ለማሳደግና ለመከታተል የተፈጠረ ነው። በዚህ ዘርፍ እንግዲህ ከአፍሪካ ውስጥ እኔ የመጀመሪያውን ያገኘሁት እኔ ነኝ። አሁንም በዚህ ዘርፍም የመጀመሪያው international የ positive ና transcultural psychotherapy trainer ም ነኝ።
So ለዚህ ሀገርም እንግዲህ ብዙ ስራዎችን እየሰራህ እንዳለ ይታወቃል። አሁን ያገኘኸው እውቅና የበለጠ አቅም እንደሚሰጥህ አምናለሁ እና ምን እያሰብክ ነው የበለጠ አንተን መሰል ሰዎች ለማፍራትም ሀገር ላይም ማህበረሰብ ላይም ለመስራት?
በተለይ ይሄ field በእንግሊዝኛው passion ወይም ከፍተኛ የሆነ ቁርጠኝነት የሚጠይቅ ነው እና ሁሉም ሰው psychotherapist መሆን አይችልም። ምክንያቱም 1 ሰዓት 2 ሰዓት ቁጭ ብለህ ሰዎችን ማማከር እና መርዳት ያስፈልግሃል እና በጣም interested የሆኑ ሰዎች አሉ። አገራችን ደግሞ እንደምታየው ብዙ የስነ ልቦና ጠባሳዎች አሁን አሉን፣ trauma ዎች በጣም እየሰፉ ነው። ስለዚህ በጣም ቁጥራችን ብዙ ነው። ቁጥራችን የሚመጥን psychotherapist ኦች ወደፊት ያስፈልጉናል ብዬ አስባለሁ። ጥያቄው በጣም እየመጣ ነው በአሁኑ ሰዓት። እንግዲህ የምናደርገው ምንድን ነው? የራሴ center ውስጥ ነው የምሰራው። ከዚህ ውጭ በአውሮፓም ተማሪዎች አሉኝ፣ የ master ተማሪዎች። እዚህም ሀገር አማኑኤል Psychiatric ሆስፒታልም የሚመጣው ጥቅምት ላይ 40 ሰዎችን በ basic course እናሰለጥናለን። ትልቁ ዓላማ ምንድን ነው? በኢትዮጵያ ይህንን ነገር expand ማድረግ ነው። ብዙ psychotherapist ኦች እንዲኖሩ የስልጠና ስራዎችን መስራት ያስፈልጋል። አሁን ያሉብን ችግሮች በተለይ ህመምን ስታይ በመድኃኒት ብቻ ሳይሆን እነዚህ የስነ ልቦና ክህሎቶች እያደጉ ሲሄዱ ብዙ ነገር መቅረፍ ይቻላል።
መልካም ሶል፣ እንግዲህ አንተ የዚህ የስነ ልቦና ሕክምና ላይ በሰዎች የሚፈጠሩ የውስጥም የውጭም የሆኑ በጣም ከባድ ችግሮች ጋር በተገናኘ ከማማከር ልምድንም ከማካፈል ጀምሮ ስልጠናዎችንም በመስጠት ጭምር ትሰራለህ እና አንተንስ ማን ነው የሚያማክርህ? ህይወት ውስጥ ውጣ ውረድ አለ፣ መከፋት፣ ማዘን፣ ፈተናዎች አሉ እና እንደ ሰው ሲገጥምህ ማን ነው የሚያግዘው ወይስ ለራስህ ራስህ አለህ?
Thank you so much፣ በጣም አመሰግናለሁ። ይሄ በጣም መሰረታዊ ጥያቄ ነው። እንደውም አንድ የ psychotherapy ሰው ሊጠይቀው የሚችለው ጥያቄ ነው የጠየቀኝ። በዚህ በ international የ psychotherapy network ውስጥ በምትሆንበት ሰዓት ሲጀመር psychotherapy ስታጠና ከመቼውም በላይ ራስ ላይ መስራት እንዳለብህ ነው የሚነገርህ። ትምህርቱን በራስ ላይ ነው። Plus ደግሞ supervisor ወይም አንተን የሚከታተል ሰው የግዴታ ኔትወርክ ውስጥ መኖር እንዳለበት ነው ይሄ የ European psychotherapy standard የሚያስቀምጠው። ልክ እንዳልከው ከአቅማችን በላይ የሚሆንበት ጊዜ አለ። ከዚህ ጎን ለጎን ግን ትላልቅ የሆኑ በጣም የማከብራቸው፣ በህይወቴ ትልቅ ነገር ያስተማሩኝ፣ እንደዚህ ነው፣ እንዲህ መስራት አለበት፣ እስቲ እንደዚህ አድርግ ብለው እኔን የሚያክሙ፣ ከኔ ጀርባ ወደዚህ ለመድረስ ትልቅ አስተዋጽኦ ያደረጉ፣ በተለይ እድሜያቸው ከ80 በላይ የሆኑ ሰዎች አውሮፓም አሜሪካም support ያደረጉኝ ሰዎች፣ የረዱኝ ሰዎች አሉ እና በዚህ አጋጣሚ እንደውም ይህን ጥያቄ ስጠይቀኝ እነሱን ያስታወስኳቸው በእግዚአብሔር ስም በጣም ላመሰግናቸው እፈልጋለሁ። እና ብዙ ነገሮችን እንደገና ከኔ የኔን ችግር ወደ ራሳቸው ወስደው እንደገና በማከም ሂደት ነው። ሁልጊዜ በሕክምና ውስጥ ነው ያለሁት። By the way፣ psychotherapist አንዱ ልዩ የሚያደርገ ነገር አንተ ሕክምና ውስጥ መሆን ካልቻልክ ሰው ማከም አትችልም። ምክንያቱም emotion በራሱ ኢንፌክሽን ነው። ስለዚህ ይሄ system አለ ለእኔ። ወደፊት ይህን ግን ኢትዮጵያ ውስጥ እናስፋፋለን ብዬ አስባለሁ።
በጣም ጥሩ። ለማንኛውም ሶል፣ እንግዲህ በድጋሚ እንኳን ደስ አለህ ለማለት እወዳለሁኝ። የመጀመሪያ የአውሮፓ የስነ ልቦና ሕክምና ሰርተፍኬት በአፍሪካ አህጉርም ያገኘህ ኢትዮጵያዊ ሆነሃል። ይሄ ትልቅ ስኬት ነው። ሌሎች ስራዎችህን በበለጠ እንድትሰራ አቅም እንደሚፈጥር እተማመናለሁኝ። ለሰጠህን ቆይታ ስለሆነው ላብራራህልን ነገር እጅግ በጣም አመሰግናለሁ።
አሜን ሶል፣ በጣም አመሰግናለሁ። ለአንተም መልካም አዲስ ዓመት ይሁንልህ። መልካም ጊዜ።
እሺ፣ መሰንበቻ ይቀጥላል። አድማጮቻችን አብራችሁ ነው።